የተወደዳችሁ የአንድ አፍታ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል ውጊያዎች ሲቀጥሉ የፋኖ ታጣቂዎች ወደ ወልቃይት ዘልቀው ገብተው ጥቃት ፈጽመዋል የሚል መረጃዎች ወጥተዋል። ከመንግስት ጋር ጦርነት ላይ የሚገኙት የፋኖ ታጣቂዎች ቀይ መስመር ወደ ተባለው ወልቃይት ገብተው ጥቃት ፈጽመዋል የሚል መረጃን እያሰራጩ ነው የሚገኘው። በነ ኮሎኔል ደመቀና አቶ እሸተ ደምለው የሚመራው የወልቃይት ጊዜያዊ አስተዳደር በቅርቡ ባወጣው መግለጫ ፋኖ ወደ ወልቃይት ከዞረ ቀይ መስመር እንዳለፈ ይወቀው የሚል ማስጠንቀቂያ መስጠታቸው አይዘነጋም። እንመለስበታለን። በትግራይ ግብግቡና ውጥረቱ ሲቀጥል ጌታቸው ረዳ የቲዲኤፍ ኃይል ከጎኔ ተሰልፏል ሲሉ መናገራቸው እያነጋገረ ይገኛል። ደብረጽዮን በበኩላቸው ሰራዊቱ ተዳክሟል ሲሉ ተናግረዋል። የእነ አቶ ጌታቸው ረዳ አስተዳደር በደብረጽዮን ቡድን ላይ እርምጃ ወስዳለሁ ሲልም እያስጠነቀቀ ይገኛል። ይህን ተከትሎ በመቀሌ በህወሓት ቤት ያለው ሽኩቻ እያየለና ወደ አደገኛ ሁኔታ ላይ እየተሸጋገረ ይገኛል። ኢትዮጵያን የመክበቡ እንቅስቃሴ ቀጥሏል። ግብጽ ኢትዮጵያን እንደ ጦስ ዶሮ እየተሽከረከረቻት ነው። ከኤርትራና ሶማሊያ በኩል የስለላና ወታደራዊ መረቧን የዘረጋችው ካይሮ አሁን ደግሞ በጋምቤላ በኩል ጦሯን እያስጠጋች ነው። ይህ በእንዲህ እንዳለ በዛሬው ዕለት ከፍተኛ የጦር መሳሪያ የጫኑ የግብጽ የጦር መርከቦች ሞቃዲሾ ደርሰዋል። በጉዳዩ ላይ ሰፋ ያለ ጥንቅር አዘጋጅተናል። በሌላ መረጃችን ደግሞ በጉብኝት ላይ የነበሩት የኢትዮጵያ አምባሳደር ላይ የቦምብ ጥቃት መፈጸሙ ተሰማ። ጥቃቱን ተከትሎ አንድ የፖሊስ መኮንን መሞቱንም ዓለም አቀፍ የዜና አውታሮች እየዘገቡት ይገኛሉ። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል ውጊያዎች ሲቀጥሉ የፋኖ ታጣቂዎች ወደ ወልቃይት አካባቢ ዘልቀው ጥቃት መፈጸማቸውን እየተናገሩ ነው። ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች ቀይ መስመር ወደ ተባለው ወልቃይት ገብተው ጥቃት መፈጸማቸውን የሚገልጹ መረጃዎች ወጥተዋል። በጎንደር ቀጠና የሚንቀሳቀሱት የፋኖ ክንፎች ከሰሞኑ ወደ ወልቃይት ዘልቀው በመግባት ጥቃት ፈጽመው ማክሰኞ ገበያ ወደ ተባለች ከተማ መግባታቸው ተሰምቷል። ይህም ውዝግብን ፈጥሯል። በጎንደር ቀጠና የሚንቀሳቀሱት እነኚህ የፋኖ አደረጃጀቶች መካከል አንዱ የሆነው የአማራ ፋኖ ጎንደር እዝ ጥቃት መፈጸሙንና አካባቢውን መቆጣጠሩንም እየተናገረ ይገኛል። ጥቃት በተፈጸመበት አካባቢ ላይ የሚገኘው የመንግስት የጸጥታ ኃይልም ለቆ መውጣቱና አስተዳደሩ መፍረሱም እየተነገረ ነው። በክልሉ በወሎ፣ በሸዋና በጎጃም አካባቢዎች ላይ በዛሬው ዕለት አንዳንድ የተኩስ ልውውጦች እንዳሉ መረጃዎች እየወጡ ሲሆን በጉዳዩ ላይ ከመንግስት በኩል እስካሁን የተሰራጨ መረጃ የለም። ይሁንና ግን በክልሉ የሚንቀሳቀሱ ግብረሰናይ ድርጅቶች ግን አሁንም በተፋላሚ ወገኖች ላይ ቅሬታቸውን እያቀረቡ ነው የሚገኙት። አንድ በክልሉ የተሰማራ ግብረሰናይ ድርጅትም ፋኖ የረድኤት ሰራተኞች ለመንግስት መረጃ ሊሰበስቡ ይችላሉ በማለት በጥርጣሬ እንደሚያያቸውና አንዳንድም የረድኤት ተሽከርካሪ ሹፌሮችን አስቁመው የእነሱን ዓላማ እንዲደግፉ ማብራሪያ እንደሚሰጣቸው ተናግሯል። የግብረሰናይ ድርጅቶቹ ስራቸውን ለማሳለጥ ከየትኛው የፋኖ ክንፍ ጋር መነጋገር እንዳለባቸው ግራ እንደተጋቡም ነው ዘ ሁማኒታሪያን ምንጮቹን ዋቢ አድርጎ የዘገበው። ታጣቂዎቹ በተለይ ኢትዮጵያውያን የረድኤት ሰራተኞች ለመንግስት መረጃ ሊሰበስቡ ይችላሉ በሚል በጥርጣሬ እንደሚያዩዋቸውና አንዳንዴም የረድኤት ተሽከርካሪ ሹፌሮችን አስቁመው የእነሱን ዓላማ እንዲደግፉ ማብራሪያ እንደሚሰጧቸው ነው የተሰማው። ሆኖም በአብዛኛው የአብዛኞቹ ጥቃት ፈጻሚ አካላት ዓላማ ገንዘብ ማግኘት ላይ እንጂ ፖለቲካዊ እንዳልሆነ ነው ዘ ሁማኒታሪያን በሪፖርቱ የዘገበው። የፋኖ ታጣቂዎች በረድኤት ድርጅት ሰራተኞች ላይ ለሚፈጸሙ ጥቃቶች እጃቸው እንደሌለበት በመግለጽ ከአሁን ቀደም ጥቃቶችን ማውገዛቸው የሚዘነጋ አይደለም። ከመቀሌ አሁንም አዳዲስ መረጃዎች እየወጡና እየተሰራጩ ይገኛሉ። በመጨረሻም የቲዲኤፍ አሰላለፍ ከወዴት ነው ለሚለው ጉዳይ በነጌታቸው በኩል ምላሽ ተሰጥቷል። ጌታቸው ቲዲኤፍ ከኔ ጎን ተሰልፎ ይገኛል በማለት ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የትግራይ ሰራዊት ተዳክሟል ሲሉ ተደምጧል። የጌታቸው ረዳ አስተዳደርም በህወሓት ቡድን ላይ እርምጃ እወስዳለሁ ሲል እያስጠነቀቀ ነው የሚገኘው። ከህወሓት የእርስ በርስ ሽኩቻ ጋር ተያይዞ እጅግ አሳሳቢና ወሳኝ ከሆኑ ጉዳዮች መካከል አንዱ የቲዲኤፍ ወይም የጸጥታ ኃይሉ አሰላለፍ ከወደ የትኛው ጎራ ይሆናል የሚለው ነበር። ይህንን አስመልክቶ ታዲያ በዛሬው ዕለት በአቶ ጌታቸው ረዳ በኩል መልስ የተሰጠበት መስሏል። ጊዜያዊ አስተዳደሩ ትናንት ባወጣው መግለጫ የክልሉ የጸጥታ አካላት ወይም TDF ተብሎ የሚጠራው አካል በስሬ ሆኖ እየተመራ ይሰራሉ በማለት አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ መስከረም 11 አካሄድኩት ባለው መደበኛ ስብሰባ በክልሉ ወቅታዊ ሁኔታ በመምከር ያሳለፋቸው ውሳኔዎችን ይፋ አድርጓል። ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል መሆናቸውን ይጠቁማል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዚዳንትና በካቢኔው እየተመሩ በሕግና በስርዓት ተልዕኮ እየተሰጣቸው ይፈጽማሉ ሲሉም አስታውቋል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ነው ያለው ነገር ፍጹም የተሳሳተና የችግሩ ተዋናዮች እንዲሁም አሰላለፋቸውን በሳተ መልኩ እየቀረበ መሆኑን ህዝቡ በግልጽ ይወቀው ብሏል። የጌታቸው አስተዳደር የጊዜያዊ አስተዳደሩ ስራዎቹንና እንቅስቃሴዎቹን ለማሳለጥ ይረዳው ዘንዳም በተለያዩ እርከኖች የሚያካሄደውን የኃላፊነት ምደባ እንዲሁም ሹምሽር እንደሚቀጥልበትም ዳግም አረጋግጧል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይም በህጋዊ መልክ እያስያዝኩ እሰራለሁ ብሏል። በመፈንቅለ መንግስት ሴራ የተከሰሰው የነ ደብረ ጽዮን አንጃ በጌታቸው አስተዳደር ላይ የበላይነት ለመያዝም ጌታቸው ስብሰባ የመሩባቸውን አዳራሾች ተረክቧል። የደብረ ጽዮን ቡድን ከተንቤን እስከ ሽረ እንደ ስላሴ የጌታቸው ረዳን አስተዳደር ማፍረስ የሚያስችለውን ስብሰባም እያካሄደ ነው። ይህ ቡድን በመላው ትግራይ በአራቱም አቅጣጫ ስብሰባ የጌታቸው ረዳን አስተዳደር ለመገርሰስ ያሳለፈውን ውሳኔ ለመተግበር ማካሄድ መጀመሩ ተከትሎ ውጥረቶች ተባብሰዋል። የጊዜያዊ አስተዳደሩ አንጃ በይፋ መፈንቅለ መንግስት ተደቅኖብኛል ካለ በኋላም አዲስ መግለጫ ያወጣ ሲሆን ህልውናውን ለማስቀጠል እርምጃ እንደሚወስድም ነው የዛተው። የጌታቸው ካቢኔ ስብሰባ ካካሄደ በኋላ የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ህጋዊ እርምጃ ወስዳለሁ ሲል ነው ያስጠነቀቀው። ኢትዮጵያን የመክበቡ እንቅስቃሴ ቀጥሏል። ግብጽ ኢትዮጵያን እንደ ጦስ ዶሮ እየተሽከረከረቻት ነው። ከኤርትራና ሶማሊያ በኩል የስለላና ወታደራዊ መረቧን የዘረጋችው ካይሮ አሁን ደግሞ በጋምቤላ በኩል ጦሯን እያስጠጋች ትገኛለች። ከሰሞኑ የወጣው መረጃ እጅጉን አስጨናቂ ሆኗል። መረጃዎች እንዳመላከቱት ከሆነ በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል መረጃዎች እየጠቆሙ ይገኛሉ። ከሰሞኑ የግብጽ የውጭ ጉዳይ ሚኒስቴር በድር አብዳላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ አገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ነው የተናገሩት። አንቶኒ ብሊንከን በካይሮ ባደረጉት ድንገተኛ ጉብኝት ፕሬዚዳንት አብዱልፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መክረዋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸው ነው የተሰማው። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባብል መንደብ መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ነው ብሊንከን ያስረዱት። የጸጥታ ትብብሮችን ለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ አገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ነው ብሊንከን የገለጹ። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜን እያሰጠ ነው። ብሊንከን ከሰሞኑ ወደ ካይሮ ከማቅናታቸው በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዳላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለው ጉዳይ ሆኗል። ግብጽ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመችም ሲሆን በመጪው የአውሮፓውያኑ አዲስ ዓመት በአፍሪካ ህብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣ ይፋ መደረጉም አይዘነጋም። ግብጽ በሶማሊያ ታሰማራዋለች የተባለው ከ10 ሺህ በላይ ጦርም በዚያ ተልእኮውን ጨርሶ ወደ አገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያን ሰላም አስከባሪ ቦታ እንደሚተካ ሲነገርለት ከርሟል። ሆኖም በዚህ ጉዳይ መግለጫ የሰጠው የኢትዮጵያ መንግስት የግብጽ በሶማሊያ ሰላም አስከባሪ ላሰማራ ማለት የቀጠናውን ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑን ገልጾ ነበር። ጉዳዩ ኢትዮጵያን በጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚደረግ ሙከራ መሆኑንም አስታውቋል። በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት አካባቢ ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት ቦታ በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የአገሪቱ ባለስልጣናት ይፋ አድርገዋል። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው።
ዲፕሎማቶችን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫም በፓኪስታን ሂቤር ፓክቱንኽዋ ክልል የደረሰውን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩም አረጋግጧል። አክሎም በቦምብ ጥቃት ምክንያት ለተገደለው የፖሊስ መኮንን ቤተሰቦችም መጽናናትን ተመኝቷል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊስ ኃላፊ አስታውቀዋል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪ እና ጠቅላይ ሚኒስትር ሼባዝ ሸሪፍ ጥቃቱን ያወገዙ ሲሆን እስካሁን ስለ ጥቃቱ ኃላፊነት የወሰደ አካል ግን የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ ስለመሆኑም ነው ከፓኪስታን የወጡ መረጃዎች ያረጋገጡት። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ራሽያና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎች አጀብን ነው። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር። ፖሊስ አክሎ እንደገለጸው ከ10 በላይ የሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማ ኢስላማባድ በሰላም እንደተመለሱም ነው ፖሊስ ይፋ ያደረገው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።